ስሜ አዲስ አለም ነጋሽ ይባላል። ስራውን በጥሩ ሁኔታ እያካሄድን ያለ ነው። በተቻለን አቅም ያለንን አቅም ሁሉ አሟጠን እየተጠቀምን ነው። በ average እንግዲህ እስካሁን ድረስ ወደ 70 75% የሚሆን ስራውን እያገባደድን እንገኛለን። የብረት ስራውን ማለት ነው። Substructure የሚባል አለ፣ የኮንክሪት ስራ፣ እሱን ቀድመን ጨርሰናል። አሁን super structure ስራውን እየሰራን ነው። አሁን የብረት ስራውን እንደምትመለከቱት በተቻለ ፍጥነት እያከናወንን ነው። ለመጠቀም ነው እየሞከረን ያለ ነው። ምክንያቱም ያለው የሰው ፍሰት በጣም እየጨመረ ስለሆነ ከጊዜ ወደ ጊዜ ያንን ሰው እንግዲህ ባለን ቦታ ለማስተናገድ በሚያስችለን መልኩ በዛ መሰረት ነው እየሰራን ያለ ነው። Space ያስፈልገናል እና ያንን space ለማግኘት ያደረግነው ምንድን ነው? Upstair ወይ ደግሞ mezzanine የሚባል አይነት structure ነው የጨመርንለት። እዚህ ደግሞ የመድረክ ስራ አለ። በጣም ሰፊና ትልቅ መድረክ ነው የምንሰራው። የእሱ ስራ አለ። ከዛ ባለፈ የመብራት ስራዎች አሉ። የ sound system ስራ አለ። የ audio visual material ኦች የሚያስፈልጉ አሉ። እነዛ ሁሉ ገና ገና ናቸውና finishing ስራ በደንብ ገንዘብ ይጠይቃል፣ የሰው ኃይል ይጠይቃል። ስለዚህ ያ ሁሉ ገና ይቀራል ማለት እኛ በዚህ በዛ አንልም እና በሚችሉት ጉልበት ያለው በጉልበቱ፣ እኔ ገንዘብ አለኝ ጊዜ የለኝም ደግሞ የሚል ገንዘቡን፣ ሙያ አለኝ ደግሞ በሙያ ያገለግላለሁ የሚልም ሁሉም ሰው መጥቶ የእግዚአብሔርን ቤት አብሮን እንዲሰራ። Glory of God TV ከተጀመረ እንግዲህ አጭር ጊዜ ነው። ነገር ግን በዚህ አጭር ጊዜ ውስጥ በጣም ሰፊ ሕዝብን ደርሷል። የእግዚአብሔርን ስራ በደንብ እየሰራ ነውና ሰዎች በዚህ መጥተው አብረውን ቢካፈሉ፣ አብረውን የበረከቱ ተካፋይ እንዲሆኑ ጥሪያችንን እናስተላልፋለን።
ስምህንና የስራ ድርሻህን ንገረን።
ስሜ አዲስ አለም ነጋሽ ይባላል። በሙያዬ መሀንዲስ ነኝ እና እዚህ ያለውን ግንባታ በዋናነት እየተቆጣጠርኩኝ እየመራሁ ነው ያለሁት።
እንዴት ነው አሁን የግንባታ ሁኔታ አሁን ላይ እንዴት ነው ያለው? እንዴት ነው የአዳራሹ ስራ? እስኪ አንዳንድ ነገሮችን ንገረን።
እንግዲህ እስካሁን ድረስ ያለው ጥሩ ነው። ስራውን በጥሩ ሁኔታ እያካሄድን ያለ ነው። በተቻለን አቅም ያለንን አቅም ሁሉ አሟጠን እየተጠቀምን ነው። እስካሁን ድረስ ያለው እንግዲህ ከጀመርን አንድ ወር ከ15 ቀን አካባቢ ይሆናል ስራውን ከጀመርን። በ average እንግዲህ እስካሁን ድረስ ወደ 70 75% የሚሆን ስራውን እያገባደድን እንገኛለን። የብረት ስራውን ማለት ነው። ስራው በሁለት phase ተከፍሎ የተሰራ ነው። Substructure የሚባል አለ፣ የኮንክሪት ስራ፣ እሱን ቀድመን ጨርሰናል። አሁን super structure ስራውን እየሰራን ነው። በ steel structure ነው የሚሰራው super structure ኡ። እንግዲህ እሱንም እያጠናቀቅን እንገኛለን። በቅርብ ጊዜ ውስጥ የማጠናቀቅ ስራዎችን እንጀምራለን ብለን እናስባለን። ሌላው ያው super structure ላይ የጣራ ማልበስ ስራዎች ይኖራሉ። እነሱን ስራዎች እንግዲህ በሚቀጥሉት 2-3 ቀናት ውስጥ እንጀምራለን። አሁን የብረት ስራውን እንደምትመለከቱት በተቻለ ፍጥነት እያከናወንን ነው። ያለንን ጊዜ በሙሉ አሟጠን ነው እየተጠቀምን ያለ ነው። ይሄን ይመስላል ያለው ስራ።
Upstair ይኖረዋል ወይ? አዳራሹስ?
Well፣ አዳራሹ እንግዲህ በእርግጥ ይሄ ስራው የተለየ ነው። የተለየ የሚያስብለው ምንድን ነው? ያልተለመደ ቅርጽ ያለው ነው ቦታው። እኛ ደግሞ ከምንፈልገው space፣ ለቤተ ክርስቲያኑ አገልግሎት ከምንፈልገው space አንጻር አጠቃላይ ያለንን ቦታ መጠቀም ነው የፈለግነውና ዲዛይን ስናደርገው በዛ መሰረት ነው ዲዛይን ያደረግነው። ስለዚህ ይህን ያልተለመደ አይነት ቅርጽ ያለውን ቦታ በሙሉ ተጠቅመናል። ስለዚህ ከዛ በተጨማሪ ደግሞ ሌላ space ያስፈልገናል እና ያንን space ለማግኘት ያደረግነው ምንድን ነው? Upstair ወይ ደግሞ mezzanine የሚባል አይነት structure ነው የጨመርንለት። ለዛም የሚሆነው እንግዲህ ከዚህ መለስ ዙሪያውን በዚህ እስከዚህ ድረስ mezzanine እንጨምራለን። አጠቃላይ አሁን ህንፃው ያረፈበት ካሬ ወደ 476 ካሬ አካባቢ ነው። ስለዚህ mezzanine ኑን ደግሞ የቤቱን አንድ አራተኛ ስፋቱን ማለት ነው ወደ 111 ካሬ አካባቢ mezzanine አድርገን ስለዚህ አጠቃላይ ወደ 580 ምናምን አካባቢ ካሬ እንዲኖረን ነው እየሰራን ያለ ነው። አሁን ላይ የዋና የ outer structure ኡን እየሰራን ነው። ከዛ ቀጥሎ ወደ mezzanine ኑ ስራ ነው የምንገባው ማለት ነው እና ያለንን ቦታ ያለንን space በሙሉ አሟጠን ለመጠቀም ነው እየሞከረን ያለ ነው። ምክንያቱም ያለው የሰው ፍሰት በጣም እየጨመረ ስለሆነ ከጊዜ ወደ ጊዜ ያንን ሰው እንግዲህ ባለን ቦታ ለማስተናገድ በሚያስችለን መልኩ በዛ መሰረት ነው እየሰራን ያለ ነው። እንግዲህ ከፍታውንም እንደምታዩት በደንብ ከፍ አድርገነዋል። ከሰው ብዛት የተነሳ የሚፈጠረውን የአየር መታመቅ በደንብ ለማስወገድ ከፍ አድርገን ነው የሰራነው።
ስለዚህ በዚህ መሰረት እየሰራን ነው የምንገኘው ማለት ነው። እንደምታዩት አሁን ገና ነው፣ ግድግዳ አልለበሰም። ከታች ጀምሮ የሚገነባ አለ፣ እስከ 3 ሜትር ከምናምን ድረስ በብሎኬት ይገነባል። ያም የሆነው ምንድነው? ድምጽ እንዳይወጣ፣ ሰውንም እንዳይረብሽ፣ እንደገና temperature ኡንም በደንብ maintain ለማድረግ እስከ 3 ሜትር ድረስ ግንብ ለመገንባት ነው የታሰበው። ዲዛይን የተደረገው እንደዛ ነው። ከ3 ሜትር በላይ ያለውም በኤጋ ነው የሚሸፍነው። እንደገና ቅድም እንዳልኩሽ የ mezzanine ኡ ስራ አለ። እዚህ ደግሞ የመድረክ ስራ አለ። በጣም ሰፊና ትልቅ መድረክ ነው የምንሰራው። የእሱ ስራ አለ። ከዛ ባለፈ የመብራት ስራዎች አሉ። የ sound system ስራ አለ። የ audio visual material ኦች የሚያስፈልጉ አሉ። እነዛ ሁሉ ገና ገና ናቸውና finishing ስራ በደንብ ገንዘብ ይጠይቃል፣ የሰው ኃይል ይጠይቃል። ስለዚህ ያ ሁሉ ገና ይቀራል ማለት ነው።
እሺ፣ እንዴት ነው አሁን እዚህ በነበራችሁ የስራ ቆይታ ላይ እዚህ አንዳንድ የኤልሻዳይ ዓለም አቀፍ ቤተክርስቲያን አባላትና ሌሎችም ሰዎች እየመጡ በጉልበት ድጋፍ እያደረጉ ነበር። እስኪ ስለሱ አንዳንድ ነገር ንገሩኝ።
የምእመናን የህዝቡ ተሳትፎ በጣም ደስ የሚል ነው። እዚህ ሁላችንም እየሰራን ያለነው እንደ ቤተሰብ ነው። የቤተ ክርስቲያን አባላት፣ ሌሎችም ሰዎች በሚችሉት ነገር ሁሉ ድጋፍ እያደረጉ ነው። በጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ እዚህ ላለው ሰራተኛ ምሳ ጭምር እያቀረቡ እያገለገሉ ነው። ሁሉም ከዲዛይን ጀምሮ እስከ ስራው ድረስ ሁሉም ሰው እየተሳተፈ ነው፣ አባላቶች፣ እና ደስ የሚል ተሳትፎ ነው ያለው። ከዚህ በኋላም በቀረው ስራ ሁሉም ሰው ከጎናችን ቢቆም፣ ከኛ ጋር ቢተባበር፣ ይህ የእግዚአብሔር ቤት ስራ ስለሆነ በዚህ ቦታ ላይ እግዚአብሔር ትልቅ ነገር እየሰራ ነው። አካባቢው ላይ እግዚአብሔር ትልቅ ነገር እየሰራ ነው። ሰዎች ሁሉ በዚህ ሲያልፉ በጣም የሚገረሙበት ስራ እየተሰራ ነው እዚህ ቦታ ላይ እና ሰው ሁሉ ቆሞ ወደዚህ የሚያይበትን መንገድ ስናይ በጣም እየተገረምን ነው። እና ለዚህ ሁሉ ሰው ሁሉ እየመጣ በረከቱን ቢካፈል፣ በዚህ ውስጥ ዘሩን ቢዘራ ብለን ጥሪ እናቀርባለን። እና እዚህ ያሉት ሰዎች በሙሉ ያደረጉት ነገር ደግሞ ደስ የሚል ነው። እንደ ቤተሰብ ነው እዚህ እየሰራን ያለ ነውና ቆንጆ ስራ ነው እየተሰራ ያለው።
Glory of God TV ን የሚከታተሉትን ማስተላለፍ የሚፈልጉት መልእክት ካለ?
ይህ እንግዲህ ቅድም እንዳልኩሽ የእግዚአብሔር ቤት ስራ ነው፣ የግለሰብ ስራ አይደለም። ሁላችንም በዛ መንፈስ ነው የምንሰራው። ጥሪ የምናደርገው እንግዲህ Glory of God TV ን የሚመለከቱ ሰዎች በሙሉ በዚህ ቦታ ተገኝተው በሚችሉት ነገር በሙሉ፣ እኛ በዚህ በዛ አንልም እና በሚችሉት፣ ጉልበት ያለው በጉልበቱ፣ እኔ ገንዘብ አለኝ ጊዜ የለኝም ደግሞ የሚል ገንዘቡን፣ ሙያ አለኝ ደግሞ በሙያ ያገለግላለሁ የሚልም ሁሉም ሰው መጥቶ የእግዚአብሔርን ቤት አብሮን እንዲሰራ፣ ከበረከቱ እንዲካፈል ጥሪያችንን እናስተላልፋለን። Glory of God TV ከተጀመረ እንግዲህ አጭር ጊዜ ነው። ነገር ግን በዚህ አጭር ጊዜ ውስጥ በጣም ሰፊ ሕዝብን ደርሷል። ብዙ ሰዎችን ደርሷል። የእግዚአብሔርን ስራ በደንብ እየሰራ ነውና ሰዎች በዚህ መጥተው አብረውን ቢካፈሉ፣ አብረውን የበረከቱ ተካፋይ እንዲሆኑ ጥሪያችንን እናስተላልፋለን።
ሰላም የተወደዳችሁ የ Glory of God TV ተመልካቾች፣ ሰላማችሁ ይብዛ። አሁን የምገኘው በኤልሻዳይ ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ ነው። እንደምትመለከቱት በዚህ ቤተክርስቲያን ባለፉት ጊዜያቶች ላይ ስራ ጀምረናል። ይህ ቤተክርስቲያን የብዙዎች እንባ የታበሰበት፣ ኤልሻዳይ ዓለም አቀፍ ቤተክርስቲያን የተጀመረችበት ስፍራ ነው። በእግዚአብሔር ጸጋና በእግዚአብሔር እርዳታ አሁን የምታዩት ስራ ላይ ደርሰናል። እግዚአብሔር አምላክ የተባረከ ይሁን። ሳላመሰግን ማላልፈው በ Glory of God TV ስም የ Glory of God TV ን ስራ እየሰራችሁ ያላችሁ፣ ይህን አዳራሽ እየሰራችሁ ያላችሁ partner ኦች፣ አባላቶች ጌታ ኢየሱስ ዘመናችሁን ይባርክ ማለት ፈልጋለሁ። በዓለም ዙሪያ ያላችሁ፣ በኢትዮጵያ፣ ከኢትዮጵያ ውጭ ያላችሁ የ Glory of God TV አባላቶችና partner ኦች ጌታ ኢየሱስ ዘመናችሁን ይባርክ። አሁን ያለበት ደረጃ እንዲደርስ ከእግዚአብሔር በታች የእናንተ አስተዋጽኦ ሰፊውን ድርሻ ይይዛል። አሁንም እንደምትመለከቱት ይህ አዳራሽ ብዙ ሺህ ሰዎችን ለማስተናገድ በምንችልበት አቅም ቦታውን እየተጠቀምን ያለ ነው። ወደ ላይ እስከ 10 ሜትር ከፍ ብሏል። ከላይ ያሉ ስራዎች ከዚህ በኋላ ይቀራሉ። የ mezzanine ወይም ደግሞ የፎቅ ስራ በዚህ ቦታ ይሰራል።
ያ ሲሰራ ብዙ ሰዎችን የማስተናገድ አቅሙ ሰፊ ይሆናል። ስለዚህ አሁንም ቢሆን የቀረን ብዙ ስራዎች ስላሉ ከኛ ጋር እንድትቆሙ አበረታታችኋለሁ። እስካሁን ለደረሰው ስራ ከ100% ወደ 75% የ Glory of God TV partner ኦችና አባላቶች ይሄ ስራ እዚህ እንዲደርስ ወጪን ሸፍነዋል። እናንተን ጌታ ኢየሱስ ዘመናችሁን ይባርክ ማለት ፈልጋለሁ። ሌሎችም ደግሞ በቲቪ እየተመለከታችሁ ይህን አገልግሎት የደገፋችሁ ሁሉ ዘመናችሁ ይባረክ። አሁንም ለማለት የምፈልገው በዚህ ቦታ ላይ ከኢንጂነሮች እንደደረሰኝ መረጃ እስካሁን ከ1 ሚሊዮን ብር በላይ ወጪ ተደርጓል። እንደምታዩት column ኑና ከላይ ያለው የከንች ስራን ለመስራት አሁን የሚቀር ደግሞ ሙሉውን ወጪ የሚቀር ወደ 2 ሚሊዮን ብር እንደሚያስፈልግ ነግረውኛል። በዚህ ቦታ ላይ የቀረ upstair ይሰራል፣ mezzanine ስራ ይሰራል። በተጨማሪም ደግሞ የመሬት ስራ፣ የጣሪያ፣ እንደገናም የተለያዩ ስራዎችን ወንበርም ከማሟላት አንጻር ብዙ ስራዎች በዚህ ስፍራ የሚቀሩ ስራዎች ይገኛሉ። ስለዚህ ይህንን አገልግሎት ተመልክታችሁ ብዙዎቻችሁ እየወደዳችሁ እንዳላችሁ፣ የእግዚአብሔርን ስራ እያያችሁ እየተባረካችሁ እንደሆነ ከብዙዎቻችሁም ሰማለው። ስለዚህ አሁን በዚህ ሰዓት ላይ በአዲስ አበባም ከአዲስ አበባ ውጭም ያላችሁ፣ በዓለም ዙሪያ ያላችሁ የ Glory of God TV ተመልካቾች ፍቅራችሁን የእግዚአብሔርን ስራ በመስራት እንድታሳዩ እንወዳለን። በገንዘብ በመቆም ይሄ የቀረውን ስራ አንድ ላይ እንስራ እላለሁ። ይህ የአባታችን ቤት ስራ ነው። በተለያየ አይነት ዓለም ላይ ያላችሁ ሰዎች በ Glory of God TV account ላይ በሚገኘው ስልክ ቁጥርም account ኡንም በመጠቀም የተቻላችሁን በገንዘብ በማገዝ፣ የተቻላችሁን ነገር በመፈጸም በእነዚህ በቀሩት ወር ላይ Glory of God TV ን አዳራሽ በዚህ ስፍራ የሚሰራውን ስራ በአግባቡ ጨርሰን የእግዚአብሔርን ስራ ሰርተን ለአምልኮ በዚህ ቦታ ላይ አምልኮ እንዲጀምር እንድናደርግ አበረታታችኋለሁ። በተለያየ አይነት ስፍራ ሆናችሁ የምትመለከቱኝ የ Glory of God TV ተመልካቾች ብዙዎቻችሁ በዚህ አገልግሎት የሚሰጠውን የወንጌል አገልግሎት እጅግ እየተባረካችሁ እንደሆነ ተስፋ አደርጋለሁ። ይህን አገልግሎትም እንደምትወዱ ተስፋ አደርጋለሁ። አሁን ግን ፍቅራችሁን ገንዘብን በመርዳት ይህንን አገልግሎት በመደገፍ በዚህ ቦታ ያለውን ስራ በአግባቡ እንድንጨርስ ከምትችሉት አቅም፣ ብዙዎች በሚችሉት አቅም ይህን አገልግሎት እየደገፉ ይገኛል። ስለዚህ በተለይ ጌታ ይባርካችሁ ሰዎች፣ ገንዘብ ያላችሁ ሰዎች፣ እግዚአብሔር ነገራችሁን ያከናወነላችሁ ሰዎች ይህንን ቪዲዮ እየተመለከታችሁ የእግዚአብሔርን ስራ እንድትሰሩ አንድ ላይ ከኛ ጋር እንድትቆሙ አበረታታችኋለሁ። ይህ ቦታ የአባታችን ቤት ነው። እንደተናገርኩት በዚህ ቦታ ያለው ስራ እስካሁን column ኦች፣ ከንቾች ተሰርተዋል። ዋናው ስራ በዚህ ቦታ ተሰርቷል። ከዚህ በኋላ የሚቀረው የ mezzanine ስራ፣ የመሬት ስራ፣ እንደገና የመድረክ ስራ፣ የተለያየ ሰዎችን የምንይዝበትን፣ በደንብ ሰዎችን የምንይዝበትን ስራዎች በዚህ ቦታ ላይ ይሰራል። እነሱም ወጪ የሚያስፈልጋቸው ስለሆነ በዚህ ቦታ ላይ ከኢንጂነሮች እንደሰማሁት ከዚህ በኋላ የ2 ሚሊዮን ብር ወጪ ያስፈልገናል። በዚህ ወጪ ላይ ደግሞ አሻራችሁን በማስቀመጥ ይህ ሁሌ የሚሰራ ስራ ስላልሆነ አሁን በሚሰራበት ሰዓት ላይ እጃችሁን ዘርግታችሁ አንድ ላይ የጌታን ቤት ስራ እንስራ። በ Glory of God TV account ላይ በ screen ኑ ላይ በምትመለከቱት የምትችሉትን ነገር ገቢ በማድረግ፣ ገቢ ስታደርጉ በዚህ ቦታ ላይ text ይደርሰናል። ያደረጋችሁትን እንመለከታለን። ደግሞ ምንጸልይላችሁ ምንባርካችሁ ይሆናል። ይህ ስራ ከጥቂት ሳምንታት በኋላ ተጠናቆ ያለው ወጪ ሁሉ ተሸፍኖ ለምስጋና በዚህ ቦታ ፕሮግራም ላይ እንገናኛለን። ተባረኩ። ጌታ ኢየሱስ ይባርካችሁ፣ ጸጋ ይብዛላችሁ።